በጣም የሚጠቅማችሁ ነገር ስለሆነ በደንብ ታዳምጣላችሁ። የተለያዩ ርዕሶች ይዘን እየመጣን እንወያያለን። ዛሬ ትዳር ወይም ጓደኝነት ወይም ፍቅረኝነት ወይም እጮኝነት ሲጀመር በዛ ውስጥ ባለቤትነት ወይም ኃላፊነት ማን ነው የሚወስደው ወይም ግድ የሚለው የሚመለከተው ማን ነው የሚለውን ነው። የመጀመሪያው ነፃ ፈቃዳችን ነው ብዬ ነው የማስበው እኔ። ነፃ ፈቃዳችን አንዳንዴ ከእግዚአብሔርም ሀሳብ በላይ ይሆንብናል። በጣም ከኛ ሀሳብ አድጎ አይሎ የሆነ ጉልበተኛ የሚሆንብን ጊዜ አለ። በግድ ይቺ ልጅ የኔ ካልሆነች፣ ይሄ ልጅ የኔ ካልሆነ፣ በቃ እሱን ካልሰጠኸኝ አይሆንም ብለን ነፃ ፈቃዳችንን ተጠቅመን እግዚአብሔርን በእኛ ፍቃድ ውስጥ እንዲገባና ያንን ሰው ወይም ያችን ሴት የእኛ እንዲያደርግልን የምንመኝበት ጊዜ አለ። ስለዚህ ከተመኘን አይቀር ወይም ነፃ ፈቃዳችንን 70 እና 80% ከሰጠነው አይቀር እንግዲህ አሁንም ቢሆን ኃላፊነት የሚወስደው ማነው? ነፃ ፈቃዳችን ነው። ለመጥፎውም ለጥሩም ማለት ነው። የሚገጥመን ፈተና የከባድ ፈተና ከሆነ ወይም መጥፎ ፈተና ከሆነ ምርጫችን ስለሆነ ሰው በገዛ ምኞቱ ወድቆ ይሰናከላል። እግዚአብሔር በክፉ አይፈትንም ይላል ቃሉ። ስለዚህ በራሳችን ፍቃድ ገብተን እየተፈተን እንደሆነ መጀመሪያ ማመን አለብን። ይህንን ሳናምን መፍትሄ አይመጣም። ይሄ ችግር የመጣብኝ እወድሻለሁ፣ አፈቅርሻለሁ፣ እወድሃለሁ፣ አፈቅርሃለሁ ስለተባባልን ነው ወይስ ይሄ ሰው በብሔሩ ምክንያት ነው ወይም በብሔሯ ምክንያት ነው ወይስ አጭር፣ ረጅም፣ ቀጭን፣ ወፍራም፣ ቀይ፣ ጥቁር ስለሆነች ነው ወይስ ምንድን ነው ብለን ደግሞ ሁለተኛው ማየት ያለብን ምንድን ነው? እኛ የመረጥነው ተክለ ቁመና፣ የመረጥነው ማንነት፣ ስጋዊ እይታችንን ጭምር ደግሞ እንከተዋለን። እንደ ሶስተኛ ደግሞ ማየት ያለብን ምንድን ነው? የተገናኘንበት ቦታ ይወስነዋል። በጣም ወሳኙ ይሄ ነው። ቤተክርስቲያን ውስጥ የምንገናኝ፣ night club ም ይሁን፣ ንግድ ቦታ ላይ ይሁን፣ መንገድ ላይ ይሁን፣ ታክሲ ውስጥ ይሁን፣ ያገኛችኋት ወይም ያገኛችሁት ያንን ጓደኛ የምትሉትን ሰው የምትሏትን ሴት ስታገኟት እናንተ ጥያቄ ስታቀርቡላት ቶሎ እሺ ብላ ከሆነ ልክ ሌላውም ሰው እንደዚሁ ቶሎ እሺ ትላለች የሚል ነገር ስለሚኖር ቅናት መንፈስ ይመጣል፣ አለመተማመን ይመጣል። ሴቶችም ለዚህ ይመስለኛል ላስብበት ቆይ አንድ ጊዜ ብለው ቤት ሄደው አፍግተው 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 ወንዶቹን መከራ አሳይተው እሺ የሚሉት። ቶሎ እሺ ካልኩትማ አያምነኝም፣ ጥሩ አይደለም፣ ነገ ከነገ ወዲያ ችግር ይመጣል ብሎ ስለሚያስቡ ነው። ይሄ ምንድነው? ከተፈጥሮ ከወንድ ልጅ ተፈጥሮ ማንነት ተነስተው ሴቶች ደጅ የሚያስጠኑት። ቀጥሎ ደግሞ ሴት ልጅ ደግሞ ወንድ ልጅ ስትጠይቀው ደግሞ የሚመልስላት መልስ ደግሞ አለ። የት ሆና ጠየቀችው? ቤተክርስቲያን ሲያገለግል አግኝተው ነው ወይስ የሆነ ቦታ ላይ ሲጨፍሩ ሰርግ ላይ ሚዜ ሆነው በምን ቦታ ላይ ተገናኙ? ያ የተገናኙበት ቦታ ለፍቅራቸውም ሆነ ለእጮኝነት ትዳራቸው ውስጥም እያሉ ሲጨቃጨቁ እንደ ርዕስ ሆኖ ይነሳል። ድሮን ሲያገኘውሽ እዚህ ቦታ አይደለ፣ ድሮን ሲያገኘው እንደዚህ አይነት ቦታ አይደለ፣ መቼ አምናለሁና ነው ያው እንደለመደብህ እዛ ቦታ ስትሄድ አገኘሃለሁ ወይም ከሌላ ሴት ጋር ትገናኛለህ ብለው ያንን የተገናኙበትን ቦታ ምክንያት አድርገው ያነሱታል ጭቅጭቅ ላይ። እንግዲህ እንደዚህ አይነት ሀሳቦች ብዙ ጊዜ በምን ሰዓት ነው የሚነሱት? በጭቅጭቅና በንትርክ ባለመግባባት ሰዓት ነው። ግን ጎልተው ወጡ እንጂ በንግግር ንግግሩ ከመውጣቱ በፊት ከመጨቃጨቃቸው በፊት በልብ ይታሰባል ማለት ነው። በልብ ውስጥ የት እንዳገኘው የት እንዳገኛትና የት እንዳገኘችው ስለሚተዋወቁ አታምነውም ወይም አያምናትም። ወይም ደግሞ በምን አይነት አታላይ የሆኑ ቃላቶች ወይም ደግሞ ዋሽቶ እንዴ ብሎ በቃ ብዙ ነገር አድርጎ እንዴት እንዳገኛት ስለምታውቅ ያንን ነገር ነው እያስታወሰች አሁንም ከእሷ ውጭ ሌላ ሴትን ወይም ከእሱ ውጭ ሌላ ወንድን ሲቀርቡ ማያምኑት ለዛ ነው። ይህን እንደ ዓለማዊ ውሰዱት። እንደ መንፈሳዊ ስትመጡ ደግሞ አንዳንድ የሰባኪዎችን ትምህርት ሲያዳምጡ ልክ የመስተፋቅርን ሴራ ስትሰሙ ወይም የአንዳንድ መምህራን ትምህርት ወይም የስነ ልቦና መምህራንን መጽሐፍቶችን ሲያነቡ የራሳቸውን ሕይወት ማየት ይጀምራሉ። በሁለት መንገድ፣ አንደኛ የራሳቸውን ደካማ ጎን፣ ሁለተኛ ደግሞ የባላቸውን ወይም የሚስታቸውን ደካማ ጎን ያያሉ እና ያ መረጃ ቤታቸውን ራሳቸውን እንዲመለከቱ ቢያግዛቸውም መንፈስ ቅዱስ ያደረበት ሰው ከሆነ መረጃውን እንደ መረጃ ይወስደውና ለወደፊቱ ይጠነቀቅበታል፣ ወይም ደግሞ ያለፈውን ሕይወቱን አይቶ check አድርጎ መመርመር ይጀምራል። መንፈሳዊ የሆነ መጽሐፍቶችና መንፈሳዊ የሆኑ መምህራንን ደግሞ ያዳመጡ ሰዎች ደግሞ ልክ አሁን ይሄ እኛ መስተፋቅር የሚባለውን ትምህርት ስናስተምር ይሄ ባለቤቴ እውነትም ግን በጣም ስለሚወደኝ ወይም ስለምትወደኝ ነው ይሄን ያደረጉብኝ፣ ይሄ የተደረገብኝ እውነት ስለሚያፈቅረኝ ስለምታፈቅረኝ ነው ማለት ነው ብሎ ማሰብና እንዴት መስተፋቅር ያደርግብኛል፣ ይሄ ሁሉ ልጅ የተወለደው በዛ ነው ማለት ነው፣ መፍታት አለብኝ ማለት ይለያያል። ይህ ከምንድን ነው የሚመጣው? ከማንነት ነው የሚመጣው።
ሊደረግብኝ አይገባም ነበረ። ሰይጣንን እንደ ጓደኛ ተጠቅሞ፣ እንደ ረዳት፣ እንደ አጋዥ ተጠቅሞ ሰይጣንን አግዘኝ፣ ይቺ ልጅ የእኔ ልትሆን ይገባል፣ የእኔ አድርግልኝ ብሎ ሰይጣንን አማላጅ ወይም ደግሞ አስታራቂ ወይም ደግሞ መስተፋቅር በሚለው ውስጥ ልጅቷን ልቧን ስበህ አምጣልኝ፣ እኔም ብቻ እንድትወድ ሌላ ሰው እንዳትመለከት አድርግልኝ ሲለው ይገባታል። እንዴት አድርጎ እንዳመጣው ግን ይቀፋታል። ከዛ በኋላ ባለቤቷ በተለይ አልጾምም፣ አልጸልይም፣ አልሰግድም፣ ቤተክርስቲያን አልሄድም፣ አላስቀድስም፣ አልቆርብም፣ ንስሐ አልገባም፣ መንፈሳዊ ነገሮችን አልሳተፍም ብሎ ግግም ያለ ወንድ ከዚህ አንጻር ያስጠረጥራል። በመስተፋቅር ወይም ደግሞ የገበያ ድግምት፣ የገበያ መተት ምናምን በሚለው ውስጥ ስራ ይሰራ የነበረ ሰው ከሆነ፣ ከመናፍስት ጋር እገዛ ወይም relation ያለው ሰው ከሆነ፣ ባለቤት ወይም ሚስትም ትሆን ትችላለች። በአንጻሩ ይሁት እናንተ ከሆነ ይህ ሰውዬ ግን የሆነ ችግር አለበት፣ እንደ አጋዥ ደብተራን ስለሚጠቀም ነው እኛ የምናስተምረው ትምህርት የሚቃወመው ወይም ይህን ትምህርት የማያዳምጥልኝ ችግር ስላለበት ነው ብላችሁ እንድትጠረጥሩ ያደርጋችኋል። ከዛስ ምንድን ነው እርምጃው ነው? አያችሁ፣ ወደኋላ ትሄዱና እንዴት ነበር የተዋወቀኝ? እማዬ ጋ አማላጅ ልከው ነው ወይም አባዬ ጋ ነው ወይም ደግሞ መንገድ ላይ አግኝቶኝ ነው፣ እምቢ ብዬው ነበረ እኮ፣ እንዴት ይሻልኩት ግን እንዴት ነው ክንፍ ያልኩለት? እንዴት ወልጄ እንዴት አግብቼው እንዴት ወልጄ ትዳር ውስጥ እንደተገኘው እኮ እኔ አላስታውሰውም፣ ግራ ነው የምጋባው ብላችሁ ታስባላችሁ። ብዙ ሴቶች እንደዛ ይሉኛል። እኔ እንዴት አድርጌ እንደገባሁ አላውቅም። ትዳር ላይ ነው ራሴን ያገኘሁት። በምን ፍጥነት አግብቼ በምን ፍጥነት ወልጄ እንደተቀመጥኩ አላውቀውም ይላሉ። ወንዶቹም እንደዛው ናቸው። እኔ እኮ ጭራሽ ጭራሽ ትዳር የሚባል ነገር እኮ ሀሳቡም አልነበረኝም። ቤት አድርጋ አምጥታ እዚህ እንደያዘችኝ እኔ አላውቅም ይላሉ። ከገቡበት በኋላ ደግሞ የማይወጡበት ከባድ ረመጥ እሳት ትንሹ ሲኦል ይሆንባቸዋል። ትዳር ትንሹ ሲኦል የሚሆንብን መርጠን ወደን ፈቅደን የገባንበት ብቻ ሆኖ ሳይሆን ሳናቀውም ግን በመንፈስ ኃይል ተስበን ስንመጣም ጭምር ነው። እንቆቅልሽ ይሆንባቸዋል። ሁሉ ነገር አሟልተው እንኳን፣ ገንዘብም ተሟልቶ ልጆቹም ተወልደው እንኳን ትንንሽ ነገሮች፣ በጣም የማይረቡ በጣም ትንንሽ ነገሮች ያጣሏቸዋል። የማይረባ እዚህ ግባ የማይባል ነገር ርዕስ ተነስቶ ሚስት ወይም ሙጬ መንፈስ ያለባት የህፃን ህፃን ጨዋታ የሚያጫውታት መንፈስ ያድርባታል። ወይ ባል ደግሞ እንደ ህፃን የሚያጫውተው ግራ የሚያጋባ ዜሮ የሚያስገባ በቃ በሆነ ባልሆነው ቁጣና ንጭንጭ ውስጥ የሚገባበት የሆነ መንፈስ መጥቶ ይሰፍርበታል ማለት ነው። እና የሚያጣላበት ምክንያት ቢጠፋ ያጣላል ተብሎ በማይገመት ነገር ተጣልተው የሽማግሌ መሳቂያ ነው የሚሆኑት። የሽማግሌ ማለት የሚያስታርቁ ሰዎች መሳቂያ፣ እናንተ ከእናንተ ማይጠበቅ ያስብላል። ከማን እንደመጣ ግን አላጠኑትም፣ አላውቁ ወይ ከሚስት ነው ወይ ከባል ነው የመጣው። ያ ተራ የሚባለው የሚያደባድበውና የሚያጣላው ነገር ግን አልተረዱትም፣ አላወቁትም። ሲያውቁት ምንድን ነው የሚያደርጉት? ልክ እናንተ ሞባይላችሁን ወይም ቦርሳችሁን የሰረቃችሁ ሌባ ፖሊስ እጅ ሳይገባ ግን ሰዎች ይዘው አምጥቶ አጠገባችሁ ሲያስቀምጡት ምንድን ነው የምታደርጉት? ባገኛችሁት ነገር ስንት ነገር አለው እኮ ስልኬ ውስጥ ምናምን ብላችሁ ቅጥቅጥ ነው የምታደርጉት አይደል? ጠላትንም ስታገኙት ልክ እንደዛ ነው። ካፋታቸው በኋላ እያለቀሱ የሚደውሉልኝ አሉ። መምህርዬን ያልገባኝም ባለቤቴን እኮ አሰቃይቼው ነበር፣ ሚስቴን እኮ አሰቃይቻት ነበረ፣ እንዲሆኝ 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 ብሎ ይደውሉልኛል። ምንድን ነበር ጥፋቱ ስልስ ብዬ ስጠይቃቸው እኔ እንጃ መምህር አላውቀውም ርዕሱን፣ አሁን ራሱ በምን ተጣላችሁ ብትለኝ እኔ አላውቀውም ይላሉ። እንዴ መውለድን የሚያክል ትልቅ ነገር፣ መጋባትን ወይም ደግሞ የቤትን አስቤዛ አጠቃላይ ከፍ ያለውን ትልልቁን ነገር resist አድርገው ተቋቁመው የሚያልፉ ሚስቶች ትዳራቸው የተፋቱበት ምክንያቱን አያውቁትም። መጨረሻ ላይ ግን ሲያጠኑት በቃ እኔ ነኝ መሰለኝ ችግር ያለብኝ፣ እኔ ነኝ በቃ መቻል ያቃተኝ፣ ባሌን ጸባይ እያወቅኩኝ እኔ ነኝ፣ እሱ ምንም አላጠፋም፣ መጥቶ በቃ ነብር ሆንኩበት፣ ተበሳጨሁበት፣ እንደዚህ ሆንኩበት፣ ሲመጣ ማሳረፍ ነበረብኝ፣ ማስደሰት ነበረብኝ ይሉና መልሰው ደግሞ ይቆጫሉ እና አስታርቀኝ ይላሉ። ለማስታረቅ ሲሄድ ደግሞ ገር ሆኖ መልካም ሆኖ ሳገኘው ደግሞ መልሰው እንደገና ደግሞ የበለጠ ይጎዳሉ ሚስቶች። ለምን? እነሱ ራሱ ወደው አይደለም። ያም እሺ ብሎ ቶሎ የታረቀው ለምን እንዳገባት ያውቃል፣ በምን ምክንያት እንዳገባት ያውቃል። እሷም ደግሞ ቶሎ ሲታረቃት ደግሞ የሚመስላት ለምንድን ነው? አሁንም ቅንነቱ፣ የዋህነቱ፣ ገርነቱ ብቻ ይመስላታል። ግን አይደለም። መልሶ እንደገና ሊቀጣት የተዘጋጀ መንፈስ አለ። ከእኔ በፊት እኔ እንግዲህ ራሴን እያኮፈስኩ አይደለም፣ እንድትረዱ ይፈልጋለሁ። አስተምህሮ ነው የምላችሁ። ከእኔ አስተምህሮ በፊት የሰፈር ሽማግሌዎች በጣም ብዙ ጊዜ የዳኟቸው ባለትዳሮችን ታሪክ ልንገራችሁ እና አንተም ተው አንቺም ተው እያሉ ሁሌ ያስታርቋቸዋል። በቃ ችግራቸውን ሳይሰሙ አንቺ ደግሞ እንዲህ እንዲህ ብለው የሆነ ነገር ብለው አንተም ረፍ በቃ ምንድን ነው እንደገባህ ተንከባከባት፣ በቃ ቻል አድርጋት ምናምን ይላሉ። ግን አይገባቸውም ነገሩ፣ አይረዱትም። ከዛ አንዷ እዛ ሰፈር ውስጥ ሽምግልና የበዛበት ትዳር አለ፣ መምህር እባክህን ገፍቼ ገባሁ። ገፍቼ ገባሁና ሄድኩኝና ትጣላላችሁ ይባላል አልኩት። አዎ አለኝ። ከዛ ሰው ልኮኝ ነው። ማን የላከ? የላከህን ከነገርከኝ እኔና ባለቤቴን ታነጋግረናለህ፣ ግን ካልነገርከኝ ግን አልፈቅድልህም አለኝ። እና ልጅቷ ግን ጠርጥራለች። መምህር ግድ የለህም፣ እዚህ ቤት ውስጥ መስተፋቅር አለን ያለች። መስተፋቅር ባለቤቴ በመስተፋቅር ነው ያገባት። ለምን ከደበደባት ከወጣች በኋላ ተመልሳ እንድትመጣ አድርጎ ደግሞ በመተት ይስባታል አለች። ተመልሳ ስትመጣ አሁንም ተደብድባ ተፈንክታ ደም በደም ሆና ተመልሳ ትሄዳለች። አሁንም እሺ ብላ ትታረቃለች። የደበደባት ባሏ ስር ደግሞ ተወሽቃ እኛን መልሳ ደግሞ ትሳደባለች። ይምታኝ ምን አገባችሁ ባሌ ነው ትላለች ደግሞ። እና ጨነቃቸው። በቃ ግራ ሲገባቸው ደውለው ጠሩኝ ማለት ነው። አንዳንዴ ጎረቤት ለትዳር መልካም ሆኖ የሚመጣበት ሳለ አንዳንዴ ደግሞ ባለትዳሮቹ ኧረ ጎረቤት አስጨነቀን ብለው ደግሞ ጎረቤት ጠላት የሚሆኑበት ጊዜ አለ። ግልጽ ነው አሁን ነገራችሁ። ስለዚህ ይቺ ልጅ ባህሪዋ ተቀያየርባቸውና አይ እገሊት የምትባል ልጅ ነች ወደ እናንተ፣ አይ እሷ እንኳን ቤተክርስቲያን የምትመላለስ ልጅ ስለሆነች መልካም ጥሩ ነው። እሺ ምንድን ነው የምንወያየው አለኝ። አይ በተደጋጋሚ ከባለቤት ጋር ትጣላላችሁ፣ ፊቷ እንዳለ በአንተ ድብደባ ጠባሳ በጠባሳ ሆናለች እና ተመልሳ ወደ ቤቷ ወደ አንተ የምትመጣው ስለምትወድህ ሊሆን ይችላል እና እስቲ እንወያይ። ከወጣች በኋላ በሽማግሌ መልሰህ ደግሞ እንደገና እግሯ ስር ወድቀህ ትለምናታለህ። ለምንድን ነው አንተ ለአንዴና ለመጨረሻ ጊዜ ይሄ ድብድብ እንዳይመጣ፣ ይሄ ጸብ እንዳይመጣ አንድ እርምጃ ማትወስደው አልኩት። ምን እርምጃ ልውሰድ? እርምጃ ልውሰድ ካልኩኝ ወይ መፍታት ነው ያለብኝ ወይ ደግሞ መግደል ነው ያለብኝ እንጂ ሌላ ምንም መፍትሄ የለኝም። አብሬያት እየኖርኩኝ ሳልመታት ማለፍ የለብኝም አለ። ለምን ስለው ትፈልጋለች፣ ዱላውን ትፈልገዋለች አለ። ግራ ገባው እሱ ራሱ። በቃ ስመታት ደስ ይላታል፣ ተመልሳ መጣ ትታረቃለች። ጎረቤት ላይ ሄዳ ይምታኝ እንኳን ምን አገባችሁ ብላ የምትከራከር ሆናለች። እኔ ራሴ ቆቅልሽ ስለሆነብኝ በቃ መልሼ እንደገና ሽማግሌ ልክ ያመጣታለሁ አለ። እና ግን ጥያቄ ብጠይቅ ቅር ይላል አልኩት። ምንም ችግር የለውም አለኝ። መስተፋቅር እንደዚህ አይነት ነገር ምናምን ድንገት ወድሃት ምናምን አስነክታ ሰው ጊዜ በፍጹም አለኝ። በፍጹም እንዴት እንደተዋወቅንም ራሱ አሁን አላስታውሰውም። እኔና እሷን ትዳር ላይ በቃ ትዳር ላይ የተገናኘ ነው፣ ድንገት የተገናኘ ነው አለኝ። እንዴት ስለው በቃ አብረን ገበታ እየበላን ነው በቃ ራሳችን ያገኘ ነው ማለት አውቃለሁ እንዴት እንዳገባኋት፣ ግን በምን እንደተዋወቅን እንዴት እንደተዋወቅን ሳስበው ምንም እንዴት እንደተጣደፈም አላስታውሰውም አለኝ። እና ስለዚህ በእናንተ መካከል ያፋቀራችሁ ያገናኛችሁ ሰው አለ ማለት ነው። ሁለታችሁ እንድትጋቡ የፈለገ ሰው አለ ማለት ነው ስል በእርግጥ እማዬ እንዳገባ በጣም ትፈልግ ነበር አለ እና እውነታውን ተናገረ ማለት ነው። ስለዚህ የዚህ ጉዳይ እናንተ ናቸው ሁለታችሁን ያገናኙት እንጂ እናንተ አትተዋወቁ ነበር ስለው ጊዜ አዎ ምንም ብዙም ያን ያክል አልነበረንም እና ግን ወልደናል፣ ምን ታደርገዋለህ አለኝ። ትፈልጋታለህ? አዎ የልጆቼ እናት። አንቺስ አልኳት። እንዴ የልጆቼ አባት ነው። አሁንም እኮ አንተ ሰላም ሆነን የመጣኸው አለች። ነገር ትጣሉ ሰኮት እንጣላለን፣ መልሶ ይታረቀኛል። ምን ላድርግ ደግሞ አለች። ሲያወሩ normal ናቸው፣ ግን የጸባቸው ምክንያትም የመፈቀራቸው ምክንያትም ቤተሰብ ነው፣ እናትየዋ ናቸው ጣልቃ የገቡት። አሁን ማን ነው ግድ የሚለው ታዲያ? ያፋቀሯቸውና ያጋቧቸው እናትና አባት ቢሆኑም ለጸባቸው ለእርቃቸውና ለአጠቃላይ ለጭቅጭቃቸው ደግሞ የሚመለከታቸው እናትየዋ ሆኖ ሲገኙ ምን ታደርጋላችሁ? ልጃቸው እንዲያገባ ስለፈለጉ ይቺ ሴት እዛ ቤት ውስጥ ሄዳ ሚስቱ እንድትሆን በመፈለጋቸው ምክንያት አጋንንትን ሂድና አጋባ ተብሎ ተልኮ ግብሩን የሚያገኘው ከሚስት ግንባር ላይ፣ ከሚስት ጀርባ ላይ፣ ከሚስት ለምቦጭ ላይ ወይም ደግሞ ከሰውነቷ ላይ ከሆነ ምንድን ነው ታዲያ ይቺ ልጅ ሰው ናት ወይስ የመንፈሱ ዶሮና በግ ናት? እየተሰዋች ነው ያለችው። ምንድን ነው ታዲያ እዚህ ትዳር ውስጥ ያለው ሰላም ብላችሁ ስታዩት በጣም ለአይምሮ ከባድ ነው ቤተሰቦች፣ በጣም ከባድ ነው። እና መጨረሻ ላይ ወደ እውነታው ስመጣ እኚህ እናት ላገኛቸው ይገባኛል እና ለአንዴና ለመጨረሻ ጊዜ እናትህን ላገኛቸው፣ ግን ቆይ አሁን የአንተኛ ጋር መምጣት ምንድነው ጥቅሙ አለኝ። ጥቅሙ ምንም አልታየህም አልኩት። አዎ ለነገ ነው ጥቅሙ፣ ለዛሬ already አልፏል አልኩት። ለነገ ግን ጥቅም አለው። እስቲ ይህን ትምህርት አዳምጥ አልኩት። እናትህ ጋር ውሰደኝ ስለው ማለት ነው። እናትህን ማግኘት አለብኝ ስለው ነው እናቴን ከማግኘትህ በፊት መጀመሪያ እኔ እናንተ መግባባት አለብን፣ ላውቅህ ይገባል አለኝ። እሺ ትምህርቱን በደንብ አዳምጥ አልኩት። ትምህርቱን በደንብ አዳመጠ። ምን አለ? አንድ ቀን ተናዶ hot ሆኖ እናቱ ጋር ሄደ ማለት ነው። እማዬ በእኔ ትዳር ውስጥ ምንድን ነው ያደረግሽው? ልጅቷ እንድቀርባት ያበላሽኝ ያጠጣሽኝ ነገር አለ ወይ ሲል ጊዜ እና ታዲያ ማን አጋብቶ ማን አፋቅሮ ነው የእናቴ አባቴ ከረማ እርዳኝ ብዬው አብልቼ አጠጥቼ እኮ ነው የላኩህ አሉት። እና ቁጭ የማያፍሩበት ጠባቂ መልአክ አለኝ ብለው የሚያስቡት የሰይጣን ወይም ደግሞ የአጋንንት ጠባቂ ያላቸው ማለት ነው። ሴትዮዋ እንዴ እኔ የማላውቀው እዚህ ቤት ውስጥ ሌላ አምልኮ አለ አለ። ትምህርቱ በደንብ ስለገባ አዎ እንዴ በደንብ ነው እንጂ የእናቴ አባቴ ከራማ፣ የእናቴ አባቴ አምላክ ስል ሰምተኝ አታውቅም አሉት። አዎ ታዲያ ማንን ነው? ከራማ ይሄን እኮ ነው አሉት። እርፍ አለ። ይሄ ሁሉ አመት ሚስቴን እየመታዋት ይሄ ሁሉ ነገር ስንሆን የነበረው በአንቺ ምክንያት ነው አለ። አንድ ቀን ሲጣሉ መተው አያውቁም። አንድ ቀን ግን ለቤታቸው ሆኖ ያነባሉ፣ ያለቅሳሉ። ቡና ሲጠጡ ጎረቤትም ያውቃል፣ ያጓራሉ። አንቺ ግብርሽን ማትሰጪኝ ከሆነ እያለ ያጓራል። ከልጅሽ ነው ግብሬንም ወስዶ ይላል። እናትየዋ እዛ ግብራቸውን ሲያስቀሩበት ልጃቸው ላይ እየመጣ ሚስትየዋን ይቀጠቅጣታል። ደም ይፈሳል፣ ግብሩን ያገኛል። ስለዚህ ሴትየዋ እዛ ጋር ግብር ሊሰጡት ያልቻሉት በምንድን ነው? እድሜያቸው እየገፋ ጉልበታቸው እያነሰ መጣ። ሲያማቸው አቅም ሲያንሳቸው ይተኛሉ ሶፋ ላይ። ከዛ መንፈሱ ይመጣና ደግሞ ብርቱ ሰው ይፈልጋል። ብዙ ጊዜ አሮጊቶችና ሽማግሌዎቹን ለቀቅ አድርጎ ስላችሁ መንፈሱ ወጥቶ ሳይሆን ባለበት ሰራዊት ትንሽ ያስቀምጥና ወደ ማን ያዘንብላል? ወደ ልጆች፣ ወደ እነሱ መጥቶ ደግሞ ግብሩን እንደ ዘመኑ ይሄዳል። ልክ ሰይጣን ማህበርተኞች ወይም ኢሉሚናቲዎች ደም ግብር ፍለጋ በዚህ ወቅት ምን እያደረጉ እንደሆነ ታውቃላችሁ። ህጻናት ጠፉ ይባላል፣ ተደፈሩ ይባላል፣ ወንዶችም ሴቶችም ተደፈሩ ይባላል። አስገድዶ መድፈር እየበዛ ነው። ይሄ ሁሉ ሄደው I sell my soul ወይም ነፍሴን ሸጫለሁ፣ ለአንተ ራሴን አስገዛለሁ ለማለት ግዴታ ሂዱና ህጻናት ድፈሩ ተብለው እየታዘዙ እንደሆነ ደግሞ ሚስጥር እየወጣ ነው። ይገርማል። ህጻናት ካልደፈሩ ወይም ደግሞ ከክብር ካላሳነሱ፣ ወንዶችን ካልደፈሩ ወይም ህጻናትን ሰርቀው ካላረዱ፣ የሆነ ካላረጉ በፍጹም አባል እንደማይሆኑ፣ በአካውንታቸው ላይ ገንዘብ እንደማይገባ እየተነገራቸው እንደሆነ ሲሰማ ደግሞ ያስደነግጣል። ስለዚህ መንፈስ ጊዜውን እየተከተለ ግብሩን እያሳደገ ነው የሚመጣው። እንስሳት አይፈልግም አሁን። ስለዚህ ሚስቱ ምን ሆነች ማለት ነው? ለመንፈሱ ግብር ሆነች ማለት ነው። የእናትየዋ አምልኮ እዚህ ቤት መጥቶ ደግሞ ሌላ ነገር ሆኗል። ስለዚህ ፍቺ የበዛው፣ በአጠቃላይ ትዳር ላይ የሁሉ ጭቅጭቅ የሚበዛው ምንድነው? በመንፈስ ምክንያት ነው ቢባል ሰው በብዛት ላያምነኝ ላይቀበለኝ ይችላል። እሺ፣ የ psychiatrist ወይም የስነ ልቦና ባለሙያዎች፣ የሃይማኖት መምህራን፣ አጠቃላይ ደግሞ የሁሉም ሃይማኖት ተደምሮ መንግስትም፣ ፖለቲካውም፣ ቀበሌውም፣ ምኑም ምኑም ወረዳው ተስማምቶ ትዳር ለምን ፍቺ እንዳጋጠመው መፍትሄ ያልተወያዩበት መድረክና ቦታ አለ። መጨረሻ ላይ ግን መምጣትና መስማት መደማመጥ ያለብን ደግሞ እዚህ ላይ ነው ማለት ነው። በተቻለ መጠን መግባባት ያለብን እዚህ ላይ ነው። እማዬ ለልጆቿ ብላ ምን አድርጋለች? ለልጅ ልጆቿ ብላ ምን አድርጋለች? አባዬስ ምን አድርጓል? እነዚህ ባለትዳሮችስ ለልጆቻቸው ብለው የት የት ቦታ ሄደዋል? ቢጨንቃቸው ቢቸግራቸው ማንን involve ወይም ደግሞ ጣልቃ ገብነት አሳትፈዋል? ማን ነው ትዳር ላይ የሚመለከተው የሚያገባው? የት የት ቦታ ሄደዋል? መልካም ምግብ መስሏቸው ምን አብልተዋቸዋል? መልካም መጠጥ መስሏቸው ምን አጠጥተዋቸዋል? መልካም ነገር መስሏቸው ስልክ ለልጆቻቸው ስልክ ሰጥተው ልጆቹ ምን አይተዋል? በስልክ ምን ገብቶባቸዋል? ይሄ ሁሉ ነገር ታይቶ ነው ከዛ ለትዳርም ለልጆችም ለሰላማችን ማጣት ምክንያት መፈለግ ያለበት። እንደ ዋና ግን እናውራ እንወያይ ካልን ግን እኔ ሰዓቱንም ብዙም አልፈጅባችሁም። እንደ ዋና እንወያይ እናውራ ከተባለ ሚስትህን ወይም ባልሽን የት ቦታ ላይ ነው ያገኘሽው? ምን ሲያደርግ አግኝተሽዋል? ዛሬስ ያን ያገኘሽበትን ቦታ ስታስቢው ባልሽን በምን መልኩ ታየዋለሽ? ስልኩን፣ ቴሌግራሙን ወይም ደግሞ ውሎውን በመሰለልና በመመርመር ስለ ባልሽ በማወቅ ልታድኙ ትዳርሽ ልታድኙ ትችያለሽ ወይ? ወይስ እውነት የጠረጠርሽው ሆኖ ቢገኝ ምንድን ነው የምትወስጂው እርምጃ? መፋታት ነው? የጓደኞችሽ ምክር ነው? ወይስ ያንን ነገር ችሎ በመቀመጥ ነው? አልጋ በመለየት ነው? ምንድን ነው የዚህ ነገር መፍትሄው? እንደ መንፈሳዊ ሳስበው መጀመሪያ የእናትን የአባትን ዛር መንፈስ ከውስጣችን ማሰር፣ ቀጥሎ ደግሞ በራሳችን ፈቃድ የመሰረትነውን ትዳር እግዚአብሔር እንዲገባበት መለመን፣ እንደገና ማስፈቀድ፣ እንደ አዲስ password መጠየቅ። እግዚአብሔር ሆይ ትዳር ውስጥ ግባና አንተ ባልፈቀድከው መንገድ የመሰረትኩትን ትዳር አሁን ደግሞ ፍቀድበት። ወልጃለሁ፣ ገብቼበታለሁ፣ መፋታትን እጠላለሁ ብለሃልና ከምፋታ ሌላ ሰው ጋር ከሚሄድ ሚስቴንም ባሌንም ከማጣ ብላችሁ እንደየጾታችሁ ማለት ነው ብላችሁ ይህንን ትዳር አንተ ታደግልኝ ብላችሁ በእንባ መጠየቅ። እንባ ማለት መፈረሚያ ከእግዚአብሔር ጋር የምትገናኙበት እንደ አዲስ ማረጋገጫ ቲተራችሁ ነው ማለት ነው። በቃ ማልቀስ ያስፈልጋል። እግዚአብሔር አንተ ባልፈቀድከው መንገድ ሄጄ እዚህ ደርሻለሁ። ሃይማኖት እስከ መቀየር፣ የተለያዩ አማካሪዎች ንስሐ አባት እስከ መቀየር፣ ብዙ የሰፈር ጓደኞችን ሁሉ እስከ ማማከር፣ በብዙ ሽማግሌ ተመክሬ ብዙ ነገር ሆነናል። አሁን ግን በቀጥታ የባሌን ወይም የሚስቴን ልቦና ከኔ ጋር አንድ ልንሆን የምንችልበትን አንድ ነገር ብቻ ፍጠር።
ብላችሁ መጸለይ ነው። እሱ እግዚአብሔር እስኪፈጥር ደግሞ እናንተ ውስጥ የሚጠበቅ ነገር ደግሞ አለ። ምንድን ነው? የሚመጣውን ነገር መቀበል፣ ከዛ ደግሞ ማለፍ መልመድ፣ መተውን መልመድ፣ መቻልን መልመድ። ማለፍ፣ መቀበል፣ መተው የሚባሉ ነገሮች በጣም ወሳኝ ናቸው። መቀበል ማለት ይበለኝ የእጄን ያገኘሁት እኔም እኮ እንዲህ አድርጌ ነበረ ብሎ ራስንም ተወቃሽ ማድረግ። ተበድያለሁ፣ ባሌ እንዲህ አድርጎኝ፣ ሚስቴ እንዲህ አድርገኝ አይባልም። እኔም እኮ እንዲህ ስላደረኩኝ ነው ይሄ ነገር የመጣብኝ። ምናልባት ከትዳር በፊት ያደረኩት ነገር ቅጣት ሊሆን ይችላል። እሱ ባልፈቀደው ትዳር ውስጥም ገብቼ ደግሞ እንደዚህ ሆንኩት፣ ያ የበፊት ግፍ ሊሆን ይችላል። ወይ የእናቴ አባቴም ደግሞ ስራ እኔ ላይ መጥቶ ሊሆን ይችላል። እርግማንም ሊኖር ይችላል። አጥፍቼ ቤተሰቦችን አበሳጭቼ ረግሞ ሊሆን ይችላል። ሟርት ተከትሎ ሊሆን ይችላል ብላችሁ በብዙ መንገድ አስባችሁት ከዛ ሰብሰብ ብሎ መቀመጥ፣ ለማን ብቻ ሁሉ ነገሮችን ክፍት ማድረግ፣ ለአጋራችሁ፣ ለወንድም ለሴትም ማለት ነው። የኔ ለምትሉት ሰው ራስን ክፍት አድርጎ ለመወያየትም ለመቀበልም ለመዘጋጀትም አጠቃላይ የሚመጣውን ነገር ለመቀበል ችሎ አልፎ ትቶ ሰላምን ለመፍጠር መለማመድ፣ ይሄ ኢጓችን ወይም ደግሞ ድንፋታ የሚባለውን ነገር ማለፍ። ለምንድን ነው ይሄ ነገር እንደዚህ ያልሆነ? ወንድም ቢሆን ሴትም ብትሆን የራሳችን ያደግንበት ማህበረሰብ፣ ሰፈር፣ ሃይማኖትና ብሔር ራሱ ተጽዕኖ ሊፈጥርብን ይችላል። ያን ሁሉ ነገር መቋቋም የምንችለው ቆም ብሎ ስለ ራስ በማሰብ ነው። ስለ ራሳችን ስናስብ ስለዛ ሰው ማሰብ እንጀምራለን። ስለዛ ሴት ማሰብ እንጀምራለን። ያ ሰው ለእኔ መጥፎ ጥላቻ አለው ወይ? ወይም ያቺ ሴት ለእኔ ጥላቻ አላት ወይ? ባለቤቴ እኔን ይጠላኛል ወይ? አዎ ካልን ለምንድን ነው የሚጠላኝ? ጨቅጫቃ ሆኜ ነው ወይ? ዝምተኛ ሚስጥረኛ ሆኜ ነው ወይ? እንዲያውም አንድ የሚባባል አባባል አለ። ሚስቱ ፊት የሚፈሳ ወንድ ሚስቱን በጣም ያምናታል ማለት ነው። አይደለ? አይደለ? ሚስቱ ፊት የሚፈሳ ወንድ ሚስቱን በጣም ያምናታል ማለት ነው። ግን ባሌ ይፈሳል ብላ ከተናገረች ይጠላታል ይባላል። ሚስትም ደግሞ ሴትም ደግሞ እንደዚህ ነው። እንዲያውም ጠርጥር ነው የሚሉት አይደለ? ባሏ ፊት የማትፈሳ ሴት ካለች በጣም ባሏን አታምነው ወይም ደግሞ ነገ ከነገ ወዲያ ብቻ አብረው ልትኖር ፈቃደኛ አይደለችም ማለት ደስተኛ አይደለችም ማለት ነው ይባላል። እዚህ ደረጃ ድረስ እንኳን አጠገባችን ወይም አጠገባችሁ ሰው አለ የለም ብሎ ሳያስቡ ደስ ያላቸው ነገር የሚያደርጉ ሰዎች ሰውን የዛን ያክል የሚያምኑ ከሆነ ሚስቴ ትጠላኛለች ወይ ብሎ ማሰብ፣ በቃ እኔ የማትጠላኝ ከሆነ ብላችሁ ደግሞ ቅድም አሁን ትጠላኛ፣ አዎ ትጠላኛለች ወይም ይጠላኛል ካላችሁ ለምን እኔ ጋር ምን ጉድለት አለ? ምን አድርጌው ነው? ለቤተሰቦች አልቻለሁ ወይ? እናቴን አባቴን ቤተሰቦቼን ወድጃለሁ ወይ? እሷን ትቻታለሁ ወይ? ምን አጉድዬባታለሁ ብሎ ማሰብ ያስፈልጋል። ያጎደልንባት ነገር ካለ ከየት መጀመር እንዳለብን አስቦ እያሟሉ መሄድ። በአንድ ጊዜ እኮ የሚሆን ነገር የለም። እያሟሉ እያሟሉ መሄድ። አይ አትጠላኝም ሚስቴ ወይም አይጠላኝም ባለቤቴ ካልን ደግሞ እሺ ለምንድን ነው የምንጨቃጨቀው? የማይጠላኝ ከሆነ ወይም እሷ ሚስቴ የማትጠላኝ ከሆነ ለምን እንደ ክፉ ያሰብኳት? እንደ መጥፎ ሴት ለምን አሰብኳት? ምንድን ነው እኔ ውስጥ ያለው ነገር? እንዳልወዳት፣ እንዳልቀርባት፣ እንዳላምናት፣ እንዳልታዘዛት፣ እንዳልገዛላት ወይም እሷም ደግሞ በአንጻሩ እንዳልገዛለት ምንድን ነው እንደዚህ ያደረገን ብሎ ማሰብ። በሆነ ባልሆነው ጭቅጭቅ ንትርክ ካለ ማታ ልክ ሲመጣ ውፍ ደግሞ ዛሬ ምን ያጨቃጭቀን ይሆን የሚያስብል ነገር ካለ ለምንድን ነው ይሄ ነገር መቅረፍ ያቃተን? ቆም ብሎ ማሰብ፣ ከዛ በኋላ ለእግዚአብሔር ማሳሰብ፣ መላእክቶች ጥበቃ ቤት ውስጥ እንዲኖራቸው ማድረግ፣ መፍቀድ። ግቡ በቤቴ ውስጥ በቃ እኔ ኃላፊነቱን ሰጥቻለሁ፣ እሺ ይላሉ እነሱ። በሀሳብ እኮ በአይምሮ ይመጣሉ እኮ መላእክቶቹ። እሺ ከፈቀድሽልን እንመጣለን፣ ግን ባህሪሽን አስተካኪ፣ ego ሽን አስተካኪ፣ ድንፋታሽን ወይም ደግሞ ይሄ የምትነጫነጪው የምትቆጩ በሆነ ባልሆነ ችግር የምትፈጥረው ነገር እሱንም ደግሞ አንቺ አስተካኪ፣ እኛ ደግሞ እዚህ ያለውን እናስተካክላለን ይላሉ። ባል ላይም እንደዛው ነው። አንተም ስትገባ ይሄን አድርግ። ገና ቢሮ ቆልፎ ሲመጣ እኮ ነው አይደል? ገጥሜ ላይ ቢሮ ቆልፎ ሲመጣ ወደ ቤት ሲመጣ ሴትዮዋ አሁን ደግሞ ስገባ ደግሞ እንደዚህ ልትቀበለኝ ነው ብሎ ማሰብ ይጀምራል። ለምን? የሚስት መንፈስ ገና ቢሮ በር ላይ ጠብቆት ሀሳቡን እያብሰለሰለ እንዲመጣ ያደርገዋል። ተቆጥቶ ያለፉትን ነገሮች እያሰበ ምናምን ይመጣና ክስክስ አድርጎ በሩን ኳ አድርጎ ይከፍትና ይገባል። ከዛ ሶፋ ላይ ቁጭ ይላል። ምን ሆነሃል ስትለው ጊዜ ምን ሆንኩ ይላታል። አይ ምንም በቃ ብቻ ተቆጣ። በቃ በዚህ ይጀመራል። በሆነ ባልሆነው ፊቱን ነፃ አድርጎ እንዲመጣ የሚያደርገው ደግሞ የሚስቱ የትናንትና አቀባበል። ትናንትና የተቀበለችው እንዴት ነው? ከትናንት ወዲያ እንዴት ተቀበለችው? ምን አይነት ፊት አሳየችው? ለዛሬ ምን ይጋብዘዋል? ፈታ ብሎ እንዲመጣ በሩን ሲከፍት ልጆቹ እንዲቀበሉት ያደርጋል። ልክ በአንጻሩ ደግሞ እሱ ሚስቱ በምን መልኩ ልትቀበለው እንደሚገባ የሳለውን ያክል ደግሞ ሆና መገኘት አለባት። እሱ መገኘት አለበት።
ይሄንን ማድረግ የሚቻለው ደግሞ ደካማ ጎን አላት፣ ልታግዘኝ፣ ልትረዳኝ፣ ልብሴ ልታጥብ፣ ምግቤ ልትሰራ ወይም ደግሞ ይሄ ልታደርግ ይገባታል ብቻ ሳይሆን ይሄ ልታደርግ ያልቻለችው እሷም እንደኔ ስለሚደክማት ነው፣ እሱም እንደኔ ስለሚደክመው ነው። እሱም ጋር ደካማ ጎን አለ፣ እሷም ጋር ደካማ ጎን አለ ብሎ ነገሩን ማሰብ ያስፈልጋል። ከጸሎት ጎን ነው የምላችሁ። ከጸሎት ባሻገር ይሄን ማሰብ፣ ይሄን ስታስቡ ጠላትን ዲያብሎስን ምክንያት እያሳጣችሁት ነው። አለበለዚያ አሁን እኮ ስትገባ ይሄ ያጋጥመሃል፣ አሁን እኮ ሲመጣ እኮ እንደዚህ ይልሻል እያለ ወሬ ያቀባብላል። በተለይ እንዲጋቡ የማይፈልግ የቡዳ ዛር መንፈስ አይነ ጥላ፣ ትዳር ሲከለክል የነበረ፣ እድሜ ያስረፈደ፣ በችኮላ ያጋባ፣ እንደገናም ደግሞ ተክለ ቁመናንና መልክን ሽንጥ ዳሌን እየተመለከቱ እንዲጋቡ ያደረጉትን ባለትዳሮችን ብዙ ጊዜ መንፈስ ቶሎ መለየት ይወዳል። ለምን ሲባል መጀመሪያውኑ ጋብቻው እንዲፈጠር ስለማይፈልግ በአካሏ በሰውነቷ እንድታመነዝር፣ እሱም በገንዘቡ ጭንቅላቱ ኪስ ውስጥ ገብቶ ገንዘቤ እስካለ ድረስ ገንዘቤ ሊጭነቀው ብሎ እየሄደ በየቦታው እየበተነ ሲያገባም ያስገባትን ሴት ቤት አስገብቶ ደግሞ ልቡ ውጭ ነው የሚያድረው ማለት ነው። ስለዚህ በዚህ አይነት ማንነት ውስጥ ያሉ ሰዎች ሰብሰብ ብለው የሚቀመጡት በስጋቸው ሳይሆን ወይም ትዳር አለኝ ብሎ መኪናውን አምጥቶ ግቢ ውስጥ ስላቆመ፣ አካሉ ሶፋ ላይ መጥቶ ስለተቀመጠ ሳይሆን ጭንቅላቱንም ከዛ ካስቀመጠበት ቦታ እሷም ካስቀመጠችበት ሰብሰብ ብለው ሙሉ ማንነታቸው ነፍሳቸውም ስጋቸውም እቤት መሆን የሚችለው ሲተሳሰቡ ብቻ ነው። ጠላታቸውንም ሲያውቁ ብቻ ነው። ጠላትን ካላወቁ እግዚአብሔርን ማግኘት አይቻልም። አሁን የደረስኩበት ትልቁ ድምዳሜ ጠላታችን ዲያብሎስን ስናውቀው እግዚአብሔርን እናገኘዋለን። ማወቅ ያስፈልጋል። ሁለቱንም ጨለማንም ብርሃንን መመር። ለዚህ ነው ማቴዎስ ወንጌል ላይ እነሆ ፍሬ የማያፈራ ቢኖር ይቆረጣል፣ በእያንዳንዱ ዛፍ ስር ምሳር አለ ተቀምጧል። ምሳር ማለት መቁረጥ ማለት ነው፣ የሚቆርጥ። ስለዚህ ትዳራችን ውስጥ እኔና ሚስቴ ብቻ ወይም ደግሞ አንቺና ባልሽ ብቻ ሳይሆን የተቀመጣችሁት በልጆቻችሁም በእናንተ ውስጥ ጣልቃ ሊገባ የሚፈልግ የጎረቤት ቅናት፣ የእናት አባት ዛር፣ የእናንተም ደግሞ የዝሙት መንፈስ በፈቃዳችሁ ያስገባችሁት ሁሉ ተሳታፊ ነው ማለት ነው፣ አብሮ አለ ማለት ነው። ስለዚህ ማነው ግድ የሚለው ሲባል እኔም ግብሬን እፈልጋለሁ የሚል ግድ የሚለው ደግሞ መንፈስ አለ። አይ ሰዎች ስለሆኑ ደግሞ ጠባቂ መልአክ ስላላቸው አይ እነዚህ ሰዎች በእናትና በአባታቸው ጸሎት፣ በእነሱ በአንዳንድ ጊዜ በሚዘክሩት ዝክር፣ በጽዋ ማህበራቸው ለየኔ ቢጤ በመስጠታቸው ደግሞ በዚች በትንሿ ነገር ሊድኑ ይገባቸዋል ብሎ እግዚአብሔር በትንሽዬዋ እኮ ነው በረከት ሊያድነን ሲፈልግ መላእክቶችን ጨርሶ ከኛ እንዳይርቁ ያደርጋቸዋል። ጨርሰን ክፉ ብንሆንም እንኳን ሃይማኖታችንን እስካልከዳን ድረስ መላእክቶች ከኛ አይርቁ። ልክ ሃይማኖት ስንከዳ ቤታችንን ስላፈረስን መላእክቶች ከኛ ርቀው ስንቅበዘበዝ እንኖራለን ማለት ነው። እና በትዳር ውስጥ እግዚአብሔርን ጣልቃ ስናስገባ ነፃ ፈቃዳችንን ተጠቅመን መሆን ያለበት። ስለተበጠበጥን አይደለም የምንጠራቸው መላእክቶችን፣ ወይም ደግሞ ሰላም እንዲፈጥሩልን ሳይሆን መጀመሪያውኑ ሰላም እንዲሰጡን ስለሰጡን ጭምር እያመሰገንናቸው ነው መጥራት ያለብን። ሚስቴን ያገባኋት ባሌን ያገባኋት በመስተፋቅር ነው፣ ግን ሳላቅ ነው ያደረግኩትና እግዚአብሔር ሆይ ጠላቴን ከኔ ቤት ውስጥ አስወጣልኝ ብሎ በመላእክት መተካት ያስፈልጋል። አይ ና ብሎ ተጠርቶ ወይም ደግሞ ቤት አሁን የሆነ ትዳር ቅርብ ጊዜ የሰማሁት ቤት አዲስ ቤት ሰርተው ገብተው ቤቱ በሚሰራበት ሰዓት በግ ይታረድበት ተብሎ ደም ይፍሰስበት ተባለ። በጉ ማረዱ ችግር የለውም፣ ግን ሊሾ ሳይለሰን በፊት ገና ሪጋው ድንጋይ የሚከሰከሰው ድንጋይ ላይ ያለ ዶሮ ታርዶ በግ ታርዶ ምናምን አናጺዎቹን አበሏቸው። ይሄን ምክር የሚመክሩት ደግሞ አንደኞቹ አናጺዎች ናቸው። አይ ደማ መፍሰስ አለበት ይላሉ። ይህ አላጋጠማችሁ? ከዛን ጊዜ ጀምሮ የሚገርማችሁ በፊት ተከራይ በነበሩበት ሰዓት ሰላማዊ የነበሩ ባለትዳሮች አዲሱ ቤታቸው ሲገቡ ተፋተው ቤቱ እስከ መሸጥ ድረስ ደረሰ። እግዚአብሔር ይስጠው፣ ቤቱን የገዛቸው ሰው መልሶ ገንዘባቸው ሰጥቶ ወደ ቤታቸው ተመልሰዋል። እግዚአብሔር ይስጠው። ግን በኋላ ላይ ጸበል ሲሄዱ በምድር የታወቀው ቤቱ ሲሰራ ለምን እንደባፈስክ ለምን ጠራህን ማናችሁ ሲባሉ የእናት አባት ዛር እንዴ አያችሁ፣ አዲስ ቤት ሲገባ በምን ትዳር እንደሚፈርስ ስለማይታወቅ ለዚህ ነው ጠላቶቻችንን እንወቅ የሚባለው። ለዚህ ነው አሁን እነዚህ ሰዎች ምክንያት የሚያደርጉት ማን ነው? ጎረቤት እኮ ነች እንደዚህ መጥፎ ምክር መክራኝ፣ እናቴ እኮ ነች፣ አባቴ እኮ ነው እንላለን። የሚታየውን ቃላት እያየን ግን ሌላ ነገር ነው መንፈሱ። ተጠራሁኝ፣ ገባሁ፣ አበጣበጥኳቸዋል። ጭራሽ ከቤት ሰራተኛ ጋር ሁሉ እስከ መተኛት ድረስ ደረሰ ባልየው። ይሄ ሁሉ ነገር እንግዲህ ገጠመኝ የሚሆኑ ነገር አሳጥሬ ነገርኳችሁ። ይሄ ሁሉ ነገር የተፈጠረው በምንድን ነው? ሳያውቁት ቤት ሲሰሩ ደንብ ነው ባህል ነው ቡና ይፈላ ተብሎ ቤቱ ገና ቀለም ሳይቀባ ምናምን መሰረት ከተጣለ በኋላ አናጺዎች፣ ግንበኞች ራሱ መጥፎ ምክር ይመክራሉ። እባካችሁ በዚህ አጋጣሚ አናጺዎች እግዚአብሔር ልቦና ይስጣችሁ። እንዲህ ተብሎ አይመከርም። ይህ እኮ የእናት የአባቱን ዛር እኮ እዛ ቦታ ላይ ማንገስ እኮ ማለት ነው። አርጅታብኛለች ሴትዮዋ። በተለይ ቡዳ መንፈስ እናቶች ላይ ካለ አይ በቃ ከዚህ በኋላ አልፈልጋትም፣ ልጆች ላይ ለማረፍ የምፈልገው ብሎ የሴትዮዋ ልጆች ላይ ያርፋል። ልጅ ሲወልዱ ልጆቻቸውን ይበላሉ። ስለዚህ ደም ከፈሰሰ፣ የሆነ ነገር ከተደረገ፣ ቡና ከተፈላ፣ ለከበደ ተብሎ ከተወረወረ ያ ቤት ይለምዳል ማለት ነው። ምንም ሰላም አይኖራቸውም። ተከራይ እያሉ እኮ ነው የምላችሁ። ተከራይ ሆኖ ቤታቸውን እየሰሩ፣ ተከራይ እያሉ ገንዘብ አጠራቅመው ሰላም የነበሩ ባልና ሚስቶች ገንዘብ ሲመጣ ተበጣበጡ ይባላል። ምንድን ነው ሲባል ወደው ፈቅደው ከራማቸውን ጠሩት። ደግሞ ቡና ሲያፈሉ ፈንዲሻ አለ፣ ሳር ይጎዘጎዛል፣ ዕጣን ይጨሳል፣ ሰንደል ይለኮሳል። እንደው በቃ አሸንክታቡ ብዛቱ አዳኝ ወርቆ ላይዋ ላይ አለ። ፊቷን የምትቀባባው ነገር እዚህ ጋ ሳርዴታ ታደርጋለች፣ ኩትሻ ታደርጋለች፣ ይሄ ሹሩባው ምናምን። አዳኝ ወርቁን አከበረችው ቤት ውስጥ አዲስ ቤት ተሰራ ተብሎ በገቡ በወራቸው ነው መናቆር የጀመሩት። ፎቶውን ብታዩት፣ ቤት ውስጥ እንደገቡ የነበረው ፎቶ ብታዩት ይጣላሉ እነዚህ ሰዎች ነው የምትሉት። ፍቅራቸው ቪዲዮን ብታዩት ለምን ሲባል አዳኝ ወርቁ ተጠርቷል እዛ ቤት ውስጥ ወርቋን እስካደረገችለት ድረስ። እኔ ወርቅ መቼም መጥፎ ነገር ነው አለበት እያልኩ አይደለም ያለሁት። ከኋላ አሸንክታቡ ሌላ ጉድ ስላለው ነው እንጂ ወርቅ ማንም ሰው ቀለበት ላይም አንገት ላይም ማድረግ ይቻላል። ግን አዳኝ ወርቁ ካለ ግን ወርቅ ወርቅነቱ ቀርቶ ማረጃ ቢላ ነው የሚሆነው እና ይሄን ይመስላል። ስለዚህ ጠላት ዲያብሎስ ለትዳር በጣም ከባድ ከባድ እንቅፋት ነው። ለምን ሲባል መጀመሪያውኑ እንድናገባ ስለማይፈልግ፣ እንድንዋለድ፣ እንድንባዛ፣ የቅዱሳን ዘር እንድንሆን ስለማይፈልግ መጀመሪያ ይከላከላል ይከላከላል። ብቸኛ እንድትሆን እንዳታገባ ምናምን ይከላከላል። እንደምንም ብሎ በሽማግሌዎችና በካህናት ደግሞ ካገባች በኋላ ደግሞ እንዲናቆሩ፣ ልጅ ሲወልዱም ልጁም የተበላሸ ዜሮ የገባ ብቻ ትዳር ውስጥ ዝብርቅርቅ ያለ ማንነት እንዲኖራቸው አድርጎ በሰው ፊት ያስገምታቸዋል ማለት ነው። በጎረቤት በዘመዶቻቸው ፊት ያስገምታል። ወይ ሚስት ወይ ባል ላይ ሆኖ ነው እንግዲህ ይሄን የሚሰራው። ሁለቱም ላይ ካለማ ተዉት፣ መጀመሪያውንም አይጋቡም። በሰርጋቸው ዕለት ሊጣሉ ይችላሉ። በጫጉላ ጊዜ ሊለያዩ ይችላሉ። እባካችሁ ባለትዳሮች ጓደኛ ስትይዙ ባለትዳር ጓደኛ ያዙ። አይታችሁም ባለትዳርም ሆኖ ትዳሩን የሚያከብር ከሆነ እሰየው፣ በጣም አሪፍ ነው። ግን በቃ ለትዳር መጥፎ ጥላቻ ወይም ደግሞ መጥፎ ጎን ያለው ሰው ባይሆን ጥሩ ነው። ትዳር የሌለው ሰው በፍጹም ባትይዙ፣ እንደ ቤተሰብ እንደ ጓደኛ ሰላም ሰላም በሉት። አብራችሁ መጠጣት፣ አብራችሁ መብላት፣ አብሮ መውጣት መግባት ግን በፍጹም አይታሰብም። ለምን? ምክር ሲመክሩ ትዳር ውስጥ ያሉ ሰዎች የሚመክሩት ምክር እና ከትዳር ውጭ ያሉ ሰዎች የሚመክሩት ምክር፣ even የወለዱና ያልወለዱ ሰዎች የሚመክሩት ምክር ይለያያል። በጣም ነው የሚለያየው። ጎረቤቶች እናቶቻችን በዚህ ጎበዝ ናቸው። ቡና ሲያፈሉ፣ ቡና ሲጠጡ፣ ቡናን እየደገፍኩ አይደለም፣ ግን ሰብሰብ ሲሉ ማለት ነው፣ ሲጨዋወቱ ምን ሲሉ ደግ ከሆኑ አንዳንድ እናቶች ግድ የለም ይኸውልሽ እንደዚህ እኮ አይደለም፣ ዛሬ እንዳርገሽ ጠብቂው፣ እስቲ ቦታው ሶፋውን አዙሪው፣ ይሄ እንደዚህ አድርጊው፣ እንደገና ደግሞ ጥሩ ለብሰሽ ጠብቂው፣ ይሄን አድርገሽ ጠብቂው ይላሉ። ለምን? እነሱ ቤት ያለውን ስላዩ፣ የወንድን ደካማ ጎን በተወሰነ ስላዩት ነው። እንደዚህ አይነት እናቶች ደግሞ ዲቃላ እንኳን ወልዶ ሲያመጣ ተቀብለው ፊት ለፊቱ ልጁን ያሳድጉታል። አውቀው ሰውየው ልክ ሲመጣ ገላ ማጠብ ይጀምራሉ። የትም ወልደ ያመጣኸውን እያጠብኩኝ ነው ለማለት እንዲመቻቸው። ከዛ ሰውየው እያየ ብስጭት ይላል። በቃ ወይኔ ስንዘላዘል የወለድኩትን የማይመለከታት ሴትዮ እያሳደገችው ነው ይልና ይሰማዋል፣ ያመዋል። ለዚህ ነው የእንጀራ እናት የበዛው። የእንጀራ እናት እኮ እንዲበዛ ያደረገው እኮ ባሎች ሌላ ቦታ ስለሚወልዱ ወይም ደግሞ ከተጋቡ በኋላ ፍቺ ስላለ ነው። እና እግዚአብሔር እንግዲህ መልካሙን ነገር ያሳየን። ሰዓቱ ሄዷል። 4 ሰዓት ከስንት ነው? ከ8 ደቂቃ። በጣም ሄድኩባችሁ፣ ግን live ላይ ቆየ ነው ለ2 ሰዓት ከ54 ደቂቃ ነው። ለ3 ሰዓት ያክል አየር ላይ ቆይተናል። በቃ ጨርሻለሁ። እግዚአብሔር ከሁላችንም ጋር ይሁን።